እኔ እንደሚመስለኝ ከቦረና አካባቢ እንደመጣች ነው። ትላንትና ተረጋግታ ነግራኝ ስለነበር ቦረና ሆኖ ከገጠራ ገጠር እንደመጣች ነው የቦረና ልጆች።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። ውድ ተመልካቾቼ ዛሬ ደግሞ በሚያሳዝን ነገር ነው የመጣሁላችሁ። እንግዲህ እዚህ ጋር መግቢያው ላይ አዳምጣችኋታል። ይቺ እህታችን እንግዲህ ይቺ ህፃን አንድ ፍሬ ልጅ በጣም በጣም ይገርማል። በዚህ እድሜዋ በ11 ዓመት እድሜዋ ወደ ስደት ትመጣለች ብሎ ማንም የሚገምታት ልጅ አይደለችም። የአላህ ተአምር ነው። ግን በዚህ ጊዜ በዚህ ወቅት ያን ሁሉ የባህር መንገድ ተሻግራ ጥማቱንም ሀሩሩንም ችላ እንዴት ተከትላ ከሰዎች ጋራ አረብ ሀገር እንዴት ብላ ለመግባት እንደቻለች በጣም የተአምር ተአምር ነው በእውነት። እና ይቺ ልጅ እንግዲህ እንደምታዩት ረህማ ጀማል ትባላለች። አገሯ ቦረና ነው። ስልክ ቁጥሯ እዚህ ጋር ያለው ያገኘቻት ልጅ ስልክ ቁጥር ነው። እባካችሁ ውድ ተመልካቾች share share እያደረጋችሁ ይችል ወላጆቿ እናገናኝ። በዚህ አጋጣሚ አዲስ የሆናችሁ subscribe አድርጉ። እንደተለመደው ነባሮቹ ደግሞ like share እያደረጋችሁ አበረታቱኝ እላችኋለሁኝ። እና ይችን እህታችንን እንርዳት። Share share እያደረግነ በዚህ ስልክ ቁጥር ካገኛችኋት ካወቃችኋት፣ በተለይ ቦረና ወደ የት አካባቢ መሰላችሁ? ቦረና ደቡብ ወሎ፣ ወደ ደቡብ ወሎ አቃስታ፣ ወልግዴ ምናምን መካነ ሰላም አካባቢ የሆናችሁ ሰዎች እንግዲህ እዛ አካባቢ አሁን ኢንተርኔት አይሰራም። አማራ ክልል ኢንተርኔት የለም። ግን በሌላ ሀገር የምትኖሩ ልጆች የምታውቋት ካላችሁ ይችን ልጅ በዚህ ይቺ እህታችን እንግዲህ ያገኘቻት 8 ቀን ሪያድ ላይ ዝም ብላ በየምናምኑ እያደረች ነው። የረሃቡም ጥማቱንም ያን ሁሉ በረሃ ደግሞ አቋርጣ መጥታ ከዚህ ደግሞ እንደዚህ ሁና አሁን ራሷን አታውቅም። የት ነች ሲሏት በቃ ቦረና የሚለውን ብቻና ረህማ ጀማል ስሟን ነው የምትናገረው። ምንም ገጥሟት እንደሆነ እንዴትም እንደመጣች በደላላ ወይንስ እዚህ ቤት ውስጥ ከተቀበሏት በኋላ ጠፍታቸው ይሆን አይታወቅም። ምንም የምትናገረው ነገር የላትም። በጣም በሚያሳዝን ሁኔታ ግን እንደው ስደት ይህ አስከፊ ነገር ነው። በጣም በተለይ ይቺ የ11 ዓመት ልጅ እኔ በባህር እንዴት አቋርጣ ያንን ሁሉ ችላ እና ሰዎችን ተከትላ እንደወጣች ነው የተናገረች። መጀመሪያ ስትረጋጋ አውርታኝ ነበር ትላለች ልጅቷ ማለት ነው። እና የመጣችው በበረሃ እንደሆነ በበረሃ ሰዎችን ተከትላ እንደመጣች እነዛ ሰዎች እንግዲህ እንዴት እንደጠፏት ደላላዎቹስ እንዴት እንዳሸጋገሯት ገንዘብ ሳይገኝ አያሸጋግሯትም። ያን ገንዘብ ማን እስከፈለላት ወይንስ ሪያድ ከተቀበሏት በኋላ ወጥታ ቤት ጠፋባት? ምንም የምታውቀው ነገር የላት። ምንም ነገር የምትናገር የላትም። እና እባካችሁ ሪያድ ያላችሁ በተለይ ደግሞ ልታውቁም ትችላላችሁ። በሀገርም ላይ ያላችሁ የዚህ አካባቢ የደቡብ ወሎ የቦረና አካባቢ የሆናችሁ መካነ ሰላም፣ ወልግዴ እንዲሁም አቃስታ አካባቢ ያላችሁ ሰዎች በትክክል እሷ ቦረና የሚለውን እየተናገረ በደሴ አድርጌ ነው የመጣሁት ትላለች። ልጅቷን ደግሞ የት ነሽ እያለቻት ራሱ እናንተ የት ናችሁ ትላታለች። ያገኘቻት እንግዲህ ምግብ ቤት ነው። መጣ ማለት ምግብ ቤት ነው። ምግብ ቤት ነው ያገኘቻት። ከዛ ነው እንግዲህ አምጥታት እሷ ጋር አስጠግታት አሁን ስልክ ቁጥሯን በዚህ ስልክ ቁጥር ባካችሁ ቤተሰቦቿን share በማድረግ አፈላልጉልኝ ብላ ያለች። በጣም ስትዩት filter ኡ አሳድጓት ነው እንጂ በጣም ትንሽ ልጅ ናት ነው ያለችው። እንዴት ባህርንም ችላ እንደመጣች ግራ ያጋባል በጣም። እና እባካችሁ ሁላችሁ ይህንን እንደው እንደዚህ አይነት ነገር በእርግጥ እንደው ብዙ ናችሁ share ለማድረግ እኔ ለማሰራጨት በጣም ብትንተባበር ይሄ ትልቅ ነገር ነው። ይቺ ልጅ ወላጆቿን ማግኘት አለባት። አሁን ይቺ ልጅ ምናልባትም ከዛ ሁሉ አልፋ የመጣችው አኪስ ሰው ቢኖራት ነው እንጂ ያለ ገንዘብ ወጥታ ያለ ሰው ወጥታ ያን የየመን ባህር ተሻግራ የግርም ጉዞውንስ እንዴት ተወጣችው? በምን አይነት መንገድ መጣ የሚለውን እንኳ በትክክል ልትናገር የምትችል አይደለችም። እና በጣም ታሳዝናለች። እና ራሷን ደግሞ ስታለች ከመጨናነቅ የተነሳ 8 ቀን ደግሞ ዝም ብላ ወድቃ ስለነበር ሪያድ ላይ እና እዛ እንግዲህ ከወደ ደላላዎቹ ገንዘብ ልከው ያስመጧት ቤተሰቦች ወይንም ያስከተሏት ሰዎች እንዴት ያን ሁሉ ደግሞ ተወጥታው መጣ። እኔ በጣም የሚገርመኝ ነገር ያን ሁሉ ጉዞ እንዴት የ11 ዓመት ላይ እንዴት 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 መጣችሁ? ይሄ የአላህ ተአምር ነው መቼም እዚህ ያደረሳት ይችል ልጅ እና በጣም ታሳዝናል። የባካችሁ እስኪ ልጅ ያላችሁ በልጆቻችሁ ይዣችኋለሁ፣ እህት ያላችሁ በእህቶቻችሁ ይዣችኋለሁ። ወንድም እህቶቼ ይቺ ልጅ ወላጆቿን ቤተሰቦቿን እናገናኛት። ይቺ ያስጠጋቻት ልጅ የራያ ቆቦ ልጅ የትግራይ ክልል የራያ ልጅ ነኝ ብላለች። ስለዚህ ይህን ስልክ ቁጥሯ ሪያድ ነው ያለችው። በዚህ ስልክ በመደወል እባካችሁ ቤተሰቦቿን ፈልጉላት። እሷ እንደውም ስራ እንዳስገባች ዘመዶች ጋር እንድንገባበዝ እንዲያዝናናሽ ምናምን እያለች ትላታለች፣ እንድትናገር እያለች ግን ትላንትና በትክክል አናግራ የነበረ አሁን ግን አንዳንድ ጊዜ ትላንት የተናገረችውን ዛሬ አትደግመውም። ችግር አለባት። ከመጨናነቅም ይሆናል። ሳምንት ሙሉ የትም ነው ያደረችው። ስለዚህ ታሳዝናለች በጣም ከምላችሁ በላይ ነው። እና ስደት በጣም አስከፊ ከመሆኑ የተነሳ በተለይ ይቺ ህፃን ልጅ የ11 ዓመት ልጅ ስደት እንዴት እንደመጣ እኔ እንጃ። እኔ በእውነት ግራ ገብቶኛል። ወይንስ እዚሁ ነበረች ልበል? እዚሁ የነበረች እንደው ምናልባት ወጥታ ጠፋችባቸው እንጂ እኔ እንደው የ11 ዓመት ልጅ ያን ሁሉ በረሃ አቋርጣ ትመጣለች ብዬ የማልገምት። ለምን አትናገርም? በቃ ምንም አታውቀውም። የነበረችበትን ደላሎች እነማን አመጡሽ፣ ምን አደረጉሽ፣ ምን ገጥሞሽ ነበር እያለ ብዙ ጥያቄዎች ስታቀርብላት ጥያቄዎቿ ምንም ነገር የምትመልሰው ነገር የላትም። በእናታችሁ በጣም ታሳዝናለች። በጣም በጣም ከምላችሁ በላይ። እና ኢትዮጵያ መቼም መረዳዳትና ማዘን ያለ እንትናችን ነው። እና እኔ በጣም ነው ልቤን እንትን ያለው። እስኪ እህቴ ብትሆን ብላችሁ ሰቡ፣ ልጄ ብትሆን ብላችሁ ሰቡ፣ እናቴ ብትሆን የእናቴ እንደው በቃ እንደው ማን ልበላችሁ እኔ የምለውን ነገር ግራ ገብቶብኛል። በእውነት ነው የምላችሁ። ስለዚህ እባካችሁ share share like በማድረግ ይሄን ነገር ተደራሽነት አድርጉትን አድርሱትና ይቺ ልጅ ቤተሰቦቿን ታግኝ ነው የምላችሁ። በጣም የምታሳዝን ልጅ ናት ከምላችሁ በላይ በጣም በጣም። እና ልጅቷም ደግሞ በረካ ትሁን። ከምግብ ቤት ስታያት አለመደፈሯም ደግሞ መጥፎ ነገር ደግሞ እነዚህ ወንዶች አግኝተዋት መጫወቻም ሳያደርጓት በጣም እኔ የሚገርም ነገር ነው። የዚች ልጅ ተአምር ነው የሆነብኝ። መጨረሻዋ እውነት ቤተሰቦቿ ተገኝቶ የመጨረሻዋ ምን ምን እንደደረሰባት ራሱ ተረጋግታ የምታወራ ቢሆን ደስ ይለኛል። በእውነት አሁን ምንም ነገር ምንም የምትናገረው ነገር የላትም። ሀገሯን እንኳ በስነ ስርዓት በየትና በየት ዙሪያ እንኳ እንደመጣች ማታውቅ ናት። በደሴ ትላለች። ደሴ ለእናንተ ቅርብ ነው ስትላት አዎ ቅርብ ነው ትላለች። የት ነሽ? ቦረና ነው። ስምሽ ማነው? ራህማ ጀማል ነው የምትለው። በቃ ቦረና ራህማ ጀማል የምትባል ህፃን። በእርግጥ የገጠር አካባቢ ልጅ ሳትሆን አትቀርም። ቢሆንም አሁን ገጠርም ሆነ ከተማ ምንም አይነት ኢንተርኔት የለም። ስለዚህ ባካችሁ ውድ ተመልካቾቼ እንተባበርና ይቺ ልጅ ለቤተሰቦቿ የሚገኝበትን መንገድ መቼም በቦረና ሆናችሁ ውጭ ሀገር ያልተሰደታችሁ የላችሁም እና ምናልባት የከሌ ልጅ ትሆን ይሆናል በሚልም በግምት ወይንም ያስመጣችኋት ሰዎች ገንዘቡን የከፈላችሁላት ለደላላ እንዲሁም ከተከትላችሁ ስትመጣ አስከትላችኋት የመጣችሁ ልጆች ከእናንተ ጠፍታባችሁ ከሆነ ወጥታ፣ ስለዚህ ይህን ነገር በእውነት ባካችሁ ሁላችንም በኢትዮጵያዊነታችን ይችን ልጅ ወላጆቿን ቤተሰቦቿን የምናገኝበትን መንገድ እናመቻች እላችኋለሁኝ። ወደ ተመልካቾች በእንደዚህ አይነት ነገር እኔ ብዙ ጊዜ እመጣላችኋለሁ። ለምን እኔ አልችልም፣ እንደዚህ አይነት ነገር ሳይ አልችልም። ለዛ ነው እና እባካችሁ እባካችሁ ልለምናችሁ መቼም ዛሬ እንደው ይቺ ልጅ በጣም እኔ እንጃ ተለቅ ያለች እና በሰል ያለች ብትሆን እንደውም አሁን እሷ ልጅቷ ተቀብላ አጣጥባ ለባብሳት ምን ብላት ነው እንግዲህ ለሚዲያ እንኳ ያመጣቻት እንጂ እንግዲህ ሳምንት ሙሉ ያለ ምግብ ያለ ውሃ ስትቀመጥ እንደዚህ አይነትም ነገር ትሆናለች ብላችሁ አትገምቷትም። እንደገና ፎቶው ደግሞ እንደ filter ሆኖ ነው እንጂ በጣም ትንሽ ልጅ ናት ነው እያለች ያለችው እሷ ማለት ነው። እና እባካችሁ ውዶችዬ እንለምናችሁ በእውነት እና እባካችሁ አፈላልጉላት። እንግዲህ መልካሙንም ያሰማን። እውነት ቤተሰቦቿ ተገኙ የሚለውን ነገር የምንሰማ አላህ ያድርገን። ሁላችሁም share like አድርጉ፣ እንተባበራት። በጣም ታሳዝናለች። በእርግጥ አሁን ጥሩ ሰው ጋር አላህ ጥሏታል። ይቺ ልጅ በጣም መልካም ናት። እንደምንም ብላ መቼም አይዞሽ ብላ አበረታታ አንድ ነገር ታደርጋታል። እንኳን ከሷ ወደቀች፣ እንኳን ማንም ወጣቶች ወስደው እንኳን አልተጫወቱባት። ቢሆንም ግን ከባድ ነው። ራሷን እስካላወቀ ድረስ ታስቸግራለች ለሰው ማለት ነው። እና ችግሯ ያው የአእምሮዋንም መርሳት ስላመጣች ከመጨናነቅም ሊሆን ስለሚችል የተረጋጋችም ደግሞ ልትመለስም ትችላለች። ለማንኛውም like share አድርጉ ውድ ተመልካቾቼ፣ ቤተሰቦቿን እናገናኛት። ስደት መከራ ነው፣ መጨረሻውም ይሄ ነው። ስለምትከታተሉኝ እኔም ከልብ ነው የማመሰግነው። ክበሩልኝ ሁላችሁንም በ comment በአስተያየት። እንግዲህ ስልክ ቁጥሩ መግቢያው ላይ ተቀምጦላችኋል። በስልክ ቁጥሩ እየደወላችሁም ምን ደረሰች እያላችሁ መጠየቅም ትችላላችሁ። የምታውቋትም ልጆች በዛው ስልክ ቁጥር ቤተሰቦቿ እንድታፈላልጉላት በትህትና እጠይቃለሁኝ። እና ውድ ተመልካቾች እንግዲህ እስካሁን አብራችሁኝ ስለተከታተላችሁኝም ከልብ ከልብ ነው የማመሰግነው። ክበሩልኝ ሁላችሁንም። እንግዲህ ሀገራችንን አላህ ሰላም ያድርገው። ሀገራችን ሰላም ቢሆን ስደት አንወጣም ነበር። ስደት እንግዲህ የሀገራችን ሰላም አለመሆን ነው። እነዚህ ህፃናት ጨቅላ ልጆች እየወጡ የምናየው በጣም ያሳዝናል። እባካችሁ ዱአ አድርጉ። ሀገራችንን ሰላም፣ ህዝባችንን ሰላም ያድርግልን። የተረጋጋ ሀገር ይኑረን። ወደ ሀገራችን ስዱ እንደወጣን አንቅር። ስደተኛ ሁሉ ወደ ሀገሩ ይመለስ፣ ሀገር ሰላም ይሁን እያላችሁ ዱአ አድርጉ። ሁላችሁም በየሃይማኖታችሁ ጸልዩ። እና እንግዲህ ይህን ይመስላል። በቀጣይ ደግሞ በሌላ ፕሮግራም እንገናኛለን። እንግዲህ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖቼንም ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ።